ዛሬ ራሱ ቅቤ ተቀብቼ የምን አይነት ወሬ ነው እንደዚህ ብዬ እንትን ልበል ልባቸው እንጂ ማለት ነው። ትኩሳት አለ አይደለ? ራሳችሁን በጣም እየሞቀ ራሳችሁ እየጋለ ለሚያማችሁ አሪፍ ነው። እሱን ተቀብታችሁ ያቀዘቅዝ። ስለ ቅቤ ከኢትዮጵያ ሄደሽ ሁልሽም ላም እየጠበቅሽ ስትቀቢ አድገሽ ደግሞ ሌባ ቅቤያም አልነበራችሁም እንዴ እናንተ? በነገራችን ላይ ራሳችን በጣም አሁን ያው ክረምት ነው፣ ቀዝቃዛ ነው። ለዛ ነው ስንት አመት ሙሉ ቅቤ አልተቀባሁም ነበረ ከሳውዲ አረቢያ ተመልሼ። ዛሬ ግን በዚህ ቀን ቅቤ አግኝቼ ስለተቀባሁ በጣም ደስ ብሎኛል። ምክንያቱም ጭንቅላታችን በወር አንድ ጊዜ ወይ በወር ሁለት ጊዜ ቅቤ ብትቀቡ ለሰውነታችሁና ለጭንቅላታችሁ ለሁሉም ነገር አሪፍ ነው። ቅቤ ወተት እዚህ ሀገር አይደለም አረብ ሀገርም ተፈላጊ ነው። ያለ ወተት አይኖርም። ወተት በጣም ነው የሚጠጡት። የፈላ ወተት፣ ያልፈላ ሁሉንም ወተት ማለት ነው። ሀታ በፎርጂዱ እያሰሩ በዱቄቱ በሁሉም ህፃን ልጅም ሆነች ስታድግ ወተት ያስፈልጋታል። በወተት ነው የምታድገው። እናንተም ከእናታችሁ ሆድ ወጥታችሁ ወተት ነው የሚያስፈልገው። ያ ወተት ደግሞ ከዛ ወተት ነው ቅቤ የሚመጣው አይደለ እንዴ አንተ?
ግራም ነፈሰ ቀኝ ነፈሰ ቅቤ ለሴትም ለወንድም ማለት ነው።
ግራም ነፈሰ ቀኝም ነፈሰ ቅቤ ለወንድም ለሴትም ወሳኝ ነገር የሆነ ነገር ነው። አለመውደድ በቃ መብታችሁ ነው። ራሳችሁን ማካበር ሳይሆን እውነቱን መነጋገር ነው። እንግዲህ እኔ እውነቱንም ነግራችሁ አቤት አሁን live ላይ ያየሽን ስልክ እንዳነሳልሽ ነው የምትደውይው። በጣም ትደብራለሽ። ከሳውዲ እየደወሉ ነው ይኸው። አቤት አቤት አቤት! አሁን ቅቤ ለምን ተቀባህ ነው ወይስ ደግሞ መቼም እናንተ ጉድ ያላችሁ ባለፈው ዳውድን አህያ ግዛ ብላችኋል። እና አንዲቷ
መውሰድ የፈለጋችሁት እንግዲህ እናደርሳለን ለማለት ትፈልጋለሁ። እነዚህ ቱ ፊራሾች ናቸው። በጣም አንደኛ ደረጃ የተባለው ሲቀመጥበት የማይፈሳ ማለት ነው። ሲቀመጡበት እንትን የማይጎል ተቀምጣችሁበት ስትነሱ እንደዛው የሚመለስ አሪፍ ፍራሽ ነው። ትራሶችም አሉ። ሁሉ ነገር ቤቢም ያሟላ ነው ማለት ነው። እና እናንተ እንዴት ናችሁ? ሰላም ናችሁ አይደል? ዛሬ እንግዲህ ደግሞ ይኸው ከአዲስ አበባ ተመልሰን እቃ እያደረስን ነው። መቀመጥ የሚባል ነገር የለም ነው የምላችሁ። በዛም በዚህም መሯሯጥ ነው ይሻላል። እንደዚህ በሀገራችን ላይ መሯሯጥ አሪፍ ነው። ጠንክራችሁ መስራት አለባችሁ። እናንተም ደግሞ እያበረታታችሁ ነው፣ ከልባችን እናመሰግናለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? አገር ውስጥም ውጭም ያላችሁ እህት ወንድሞቼ ከልብ አመሰግናለሁኝ። ሰላማችሁ ብዝት ይበል በያላችሁበት። እና ዛሬ መጥቻለሁኝ ማለት ነው። ዛሬ የመጣሁትም ምንድን ነው የሆነ ቪዲዮ አይቼ በቃ በጣም ደስ ደስ ብሎኝ የሁለት ሰዎች ቪዲዮ በጣም ከመላችሁ በላይ ደስ ብሎኝ እና ይዤላችሁ መጥቻለሁኝ ማለት ነው። ያው ቪዲዮን አይታችሁታል። ጀማል ሁሴን ወንድማችን ደግሞ ያው በርታ፣ በጣም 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 የእውነት በቃ ምን ልበላችሁ ለእኔ ቤተሰቡን ማለት ነው ስሙ ቤተሰቡን የሚንከባከብ ሰው በጣም ደስ ይለኛል። የሆነ ሰው ቤተሰቡን ሲንከባከብ እናቱን ሲንከባከብ ሳይ ልክ በቃ የኔ እናት የኔ ቤተሰቦች እኔ የተንከባከብኳቸው ነው የሚመስለኝ ማለት ነው። እና ጀማልም ደግሞ ሪከርድ ሰብሯል ማለት ነው። በነገራችን ላይ ወንድ ልጅ ቤተሰቦቹ ያኔ በኢኮኖሚ ዙሪያ ይባላል ነው እንጂ ነው አይደለም፣ ግን ይባላል። ምን ይባላል መሰላችሁ? ወንድ ልጅ ብር ሲያገኝ ምናምን ሰርቶ ለራሴ ነው የሚለው፣ ሰርቶ ለራሴ ይሄ እንድስራ፣ ይሄ እንደዚህ ላድርግ፣ እንደዚህ ላድርግ ይላል ነው የሚባለው። ምክንያቱም ያው ወደፊት ኃላፊነት ስለሚጠብቀው ይመስለኛል። ሲያገባ የቤት ኃላፊነት እሱ ላይ ስለሚሆን ይመስለኛል። ግን ይባላል ነው ሳይሆን ይባላል። ግን ሴቶችም አሉ እንደዚህ አይነት ሴቶች ቤተሰቦቻቸውን ያኔ ወንዱ ብቻ አይደለም ሴቱም ብቻ ግን አይደለም፣ በቃ ሁሉ በወንዱም በሴቱም አለ፣ በሁሉም ማለት ነው። ሴቶቹም አሉ ያኔ አሁን ቤተሰቦቻቸውን ማይንከባከቡ ለራሳቸው ድልቅቅ ያለ ልብስ ቀያይረው እየለበሱ ዘንጠው እየለበሱ ዘንጠው እየበሉ ዘንጠው እየጠጡ ቤተሰቦቻቸው ኑሮና የእነሱ ኑሮ ሰማይና ምድር የሆነ ሰዎች ነፋሉ። ጀማል ደግሞ ግን ሁላ እንግዲህ አይታችሁታል ቪዲዮውን። ትላንትና ከእስር ቤት ነው የገባው። እስር ቤት እንግዲህ ያው እስር ቤት ነው፣ ባዶውን ነው የገባው። ዛሬ ደግሞ በቃ ምን ልበላችሁ አይታችሁታል። እንደዚህ ተሸክሞ ምናምን በመኪና የሰፈር ሰው ሁላ ደስ ነው የሚለው እንደዚህ አይነት ነገር። ያው ገጠር ላይ እኛ ጋር የሆነ ነገር አሁን ሲፈጠር እንደዚህ የሆነ አለ አይደል፣ በደስታም ጊዜ ሆነ በሀዘንም ጊዜ ጎረቤቶች ምናምን በቃ የኢትዮጵያ ባህላችን ነው፣ ስብስብ ብለው ይመጣሉ። እና ጀማል ጋር አይታችኋል፣ ጎረቤቶች ምናምን ልጆቹ ደስ ብሏቸው እንግዲህ አስቡት ይሄንን ደስታ ማለት ነው። ጀማል ራሱ በጣም ወላሂ በጣም ጎበዝ ልጅ ነህ፣ የልጅ አዋቂ ነህ፣ የወጣቶች ተምሳሌ፣ ጠንካራ በቃ ከቤተሰቡ ጎን የምትሆን፣ ከእናትህ ጎን የምትሆን፣ ወላሂ እኔ በጣም ደስ ብሎኛል። የእናቱን ቤት እንደዛ ተሸክሞ ስለሄደ እንደዛ ስላነጠፈ በጣም ነው ደስ ያለኝ። በቃ ምን ልበላችሁ እኔ እንጃ ብቻ በቃ በጣም ደስ ብሎኛል። ወላሂ ነው ምላችሁ፣ እኔ ለማስመሰል አይደለም፣ ወላሂ ነው ምላችሁ፣ በጣም ነው ደስ ያለኝ። ቀጥልበት። አለች እማማ ጨቤም አለች። እኔ እስከ ዛሬ ማለት ነው ብዙ ሰዎቹን እያየን ነው። ብዙዎቹ ደግሞ አሉ ከእናታቸው ይልቅ ከእናታቸው ቤት ይልቅ የራሳቸውን ቤት የሚያሳምሩ ነፍ ሰዎች አሉ። ብዙዎቹም ደግሞ ለቤተሰቦቻቸው የሚቀልጡም አሉ። ግን አለች እማማ ጨቤም። እኔ አገር ላይ ያሉ ሰዎችን ወይም ደግሞ ዩቲዩበሮችን ነው የምለው እዚህ ጋር። እና ብዙ ሰዎች አሉ። ብዙ ሰዎች ከራሳቸው ኑሮና ከእናታቸው ቤት ኑሮ ሰማይና ምድር የሆነ ኑሮ የሚኖሩ ብዙዎቹ አሉ። እያየንም ነው። እማማ ጨቤ ራሱ አስቡት እንግዲህ ለእናቷ እንደዚህ እንዴት ደፋ ቀና ብላ እናቷን እንዴት እንደምትካድም አይታችሁታል ሁላችሁም። እማማ ጨቤም በጣም ጎበዝ ናት። ለእኔ አንደኛ ጀማልና እማማ ጨቤ ኢክሮ ቲዩብ ለእኔ አንደኛ ናችሁ። ወላሂ ጎበዞች ናችሁ፣ ቀጥሉበት። ሴቶችም እኮ አንዳንዶች ያኔ ብዙዎቹ ግን ነግሬያቸዋለሁ። ያው ከወንድና ከሴት ሴቷ ናት ቤተሰቤን የምትለው። ግን ደግሞ አንዳንዶቹም ደግሞ አሉ ያኔ ወንዱም ብቻ አይደለም ሴቱም ብቻ አይደለም። ግን እኔ ያልኩት አሁን እንደዚህ አረብ ሀገር ላይ ያሉት ሳይሆን ኢትዮጵያ ውስጥ እንደዚህ ዩቲዩብ ላይ የማውቃቸው ሰዎች ከተማ ሄደው ተከራይተው ነው የሚኖሩት። አዲስ አበባ ሄደው ትልቅ ሆቴል ተከራይተው ይኖራሉ። በቃ ድልቅቅ ያለ ሆቴል መኝታ ቤት ባለ 3 መኝታ ባለ 2 መኝታ ያለውን class ተከራይተው ይኖራሉ። የእናታቸው ቤት ደግሞ እዛ ገጠር ላይ የሚነጠፈው ነገር እንኳን በጣም ያሳፍራል። እንደዚህ አይነት ሰዎች አሉ። እነዚህን ስላየሁኝ ነው የጀማልን በጣም ያደነኩት። በጣም ደስ ያለኝ የኢክሮና የጀማል የእውነት በጣም በቃ ምን ልበላችሁ ምርጥ የዘመኑ አንደኛ ብያችኋለሁኝ። በእርግጥ ያው ብር ቆጥቡ፣ እንደዚህ ቤተሰብ ይበቃኛል አይልም፣ ቤተሰብ በቃኝ አይልም፣ ብር ቆጥቡ፣ እንደዚህ አድርጎ እንደዚህ አድርጎ ይባላል። ለእኔ ግን ይሄ ነገር ከእኔ ጋር አይስማማም። እውነቴን ልንገራችሁ፣ እኔ በቃ በእናቴ እና ለቤተሰቦቼ በማደርገው ነገር ብሬ አልተሰበሰበም፣ ብሬ አልተቀመጠም፣ ብሬ ተባከ፣ ብሬ እንደዚህ ሆነ አልልም። ለምን በቃ እኔ እንጃ እነሱን ማስደሰት ለእኔ ደስ ይለኛል። በቃ ምን ልበላችሁ፣ የሆነ ነገር ደግሞ እኛ ሰራን ካደምን እናታችን አስደሰትን አሳቅናት አይደል? ነገ ደግሞ ሰው የዘራውን ያጭደው የሚያጭደው። ነገ ደግሞ የኛ ልጆቻችን እንደዛው ነው እኛን የሚንከባከቡን፣ እኛን እንደዛው ነው። በቃ የሰራኸውን ታገኛለህ በኋላ ላይ። እንደዛ ስለሆነ ለእኔ እንደዚህ ቤተሰብ እንደዚህ አይልም፣ ቤተሰብ እንደዚህ አይልም የሚባል ነገር አለ። እሱ ለእኔ አይስማማኝም። ምክንያቱም እኔ ያው የቤተሰቦቼ ደስታ ይቀድማል ነው የምላችሁ። ለቤተሰቦቼ እሞታለሁ ነው። እና እህት ወንድሞቼ የዛሬው ቪዲዮ ይህን ይመስላል። በጣም ጀማልና ኢክሮቲዩብ ብዙ ጎበዞች ጠንካሮች ናችሁ። በጣም ነው የማደንቃችሁ። በርቱ፣ አላህ ይጠብቃችሁ። የዛሬው ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ።
በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። አሰላሙ አሌይኩም። ቻው ቻው።